አሟታል መሰለኝ አባዬ።
ምን ድንብላልን?
አዎ ሳያማት አይቀርም።
ምን ሆና?
ባለፈው እጄ ተቆርጧል ምናምን ስትል አልነበረ? ቁስሉ እየሰፋ ነው መሰለኝ።
እና ታዲያ አትናገርም እንዴ?
ያው የሰው ቤት አይደለ ፈርታ ይሆናል።
ቢሆንስ በኋላ አንድ ነገር ብትሆን እኮ ዞሮ ዞሮ ለእኛው ነው ጦሱ የሚተርፈው። ድንብላል፣ ድንብላል፣ ማነሽ ድንብላል? እስኪ እጅሽ።
የቱ እጄ?
ያመመሽ ነዋ።
ኧረ እኔ አላመመኝም፣ ደህና ነኝ።
አንቺ ልጅ አሞሽ ከሆነ ተናገሪ፣ ሐኪም ቤት እንሂድ።
የእውነት ጋሼ በጣም ደህና ነኝ፣ ምንም አልሆንኩም።
አባዬ በቃ አታስጨንቃት፣ ወደ kitchen ግቢ አንቺ።
እሺ፣ የምትፈልጉት ነገር አለ?
አባዬ እኔ እኮ ስለ ነገሩ ልጠይቃት አስቤ ነበር፣ ግን ልነግረኝ ፈቃደኛ አይደለችም።
ቆይ ምን ማለት ነው እንደዛ ማለት? እጄን ቢላ ቆርጦኝ ነው አለች አይደለም እንዴ?
አይ እንደሱ አይመስለኝም። የሆነ የሆነችው ነገርም አለ።
እንዴት?
እኔ እንጃ ብቻ ግን ስለ ቁስሉ ስጠይቃት የምትደነባበረው ነገር አለ።
እዚህ ቤት ግን ሁላችንም የማናውቀው አንድ አውሬ ገብቷል። በቅርቡ ደርስበታለሁ። አሁን ቁርሴን ልብላና ልሂድ።
ለዚህ ቻናል አዲስ ከሆናችሁ subscribe፣ like እያደረጋችሁ እንኳን ደህና መጣችሁ። እናመሰግናለን።
እርግብ ልጃችን አይደለችም፣ ይልቁንም እዚህ ቤት የመጣችው የእኛን ገንዘብ ለመውሰድ ነው ብሎ መስፍን ለሜላት ነግሯት ነበረ። ሜላት ግን ይህንን ነገር መስማት አትፈልግም ነበረ። መጀመሪያውኑም ስትጠላው ነበረ። ከሷ ልጅ ጋር ግን ያለህ ነገር ምንድን ነው? አንተ ልጅህ እንድትሆን አትፈልግም እርግብ። እርግብን ሳይሆን ሀናን አብልጠህ ትወዳለህ። ሀና ልጅህ እንድትሆን ትፈልጋለች ብላ ሜላት ስትነግረው ነበረ ለመስፍኔ። እርግብ ከኛ ጋር ስላላደገች ይቅር ልንላት ይገባል እንጂ አሁን ደግሞ የባሰ እሷን ልናስከፋት አይገባም በማለት ሜላት ስትነግረው ነበር ለመስፍኔ። ታዲያ መስፍኔ በዚህ ሰዓት የተረዳውና ጫፍ ላይ የደረሰበት ነገር ቢኖር የእርግብን case እዚህ ቤት የመጣችበት ጉዳይ ገንዘባችንን ብላ እንጂ የእኛ ልጅ ሆና ተገኝታ አይደለም ብሎ አስረግጦ ለራሱ ጥርጣሬውን ወስኖበታል ማለት ነው። ስለዚህ መስፍኔ አሁንም ቢሆን ትክክለኛ የሚያረጋግጥለትን ነገር ማስረጃ እየፈለገ ይገኛል። ያንን ደግሞ ከማግኘት ወደ ኋላ አይልም። ድንብላል ወይዘሪት ሜላት ቤት ሰራተኛ ሆና ከተቀጠረችበት ጊዜ ጀምሮ እጅግ በጣም ብዙ በደሎችና ስቃዮች እየደረሱባት ይገኛል። አቶ መስፍን አሁንም ቢሆን ትክክለኛ ይሄንን ነገር የሚያረጋግጥበትና ትክክለኛ ማስረጃ ይፈልጋል። ይህንን ደግሞ ከማድረግ ወደ ኋላ አይመለስም። ድንብላል እዚህ ቤት ውስጥ ሰራተኝነት ሆና ከተቀጠረችበት ጊዜ ጀምራ እስካሁን ጊዜ ሰዓት ድረስ እጅግ በጣም ብዙ ችግሮችና መከራዎች እየተፈራረቁባት ይገኛል። በእጇ ላይ የደረሰባትን ጉዳት በማን ምክንያት እንዴት እንደደረሰባት ለማወቅ ሁሉም እያውጣጧት ይገኛሉ። እርግብና ባዩሽ እጅግ በጣም እያስፈራሯት ይገኛሉ። ባዩሽ ነበረች እጇን በቢላዋ የቆረጠቻት። እሷ ግን ይሄን ነገር ብትናገሪ ለማንም ሰው እጅሽን ቆርጬ በዛኛው እጅሽ አስታቅፍሻለሁ በማለት እያስፈራራቻት ነበረ። እንዲሁም እርግብ እንደዚህም ስታስፈራራት አይተናታል። በዚህ ምክንያት እጅግ በጣም ብዙ ነገሮች ውስብስብ ብለውባት ከአንደበቷ ልታወጣው በይ ሲሏት አይዞሽ እያሉ ለማውጣጣት ሲሞክሩ አይተናቸው ነበረ። ልትናገር ያሰበችውን የሆነ ነገር ስትጀምር አንዳቸው ብቅ ይሉባታል። ልትናገር ስትሞክር አሁንም አንዳቸው ብቅ ሲሉ መልሳ ይሄንን ነገር ከዚህ በኋላ አላወራም ብላ ጥላ ጠፍታ ልትሄድ ስትል ባዩሽ ደርሳባት በድጋሚ ወደ ቤት እንድትመለስ አድርጋት አይተናት ነበረ። ሌላው አንድ ትልቅ ነጥብ የጣለችው ነገር ቢኖር ወይዘሪት ሜላትና እንዲሁም ደግሞ ወይዘሪት ባዩሽ በአንድ ላይ ቁጭ ብለው እንዴት ለልጆቼ ካርታ በስማቸው እንዳለ ማን የነገረሽ ብላ ለመጠየቅና ያለውን ነገር ሁሉን ነገር ለማውጣጣት እየሞከረች ነበረ ወይዘሪት ሜላት። ሜላት ግን ያልጠበቀችው ሌላ ነገር ተከሰተባት። ወይዘሪት ባዩሽ እጅግ በጣም ብዙ ነገሮችን በመናገር ወይዘሮ ሜላትን ጥላት ለመሄድ ሞክራለች። ከሱም ከተናገረችው ነገር ውስጥ አንዱ ከዚህ በፊት እኔ በኑሮም በሕይወትም እንደምበልጥሽ የነበረና ዛሬ ደግሞ የጊዜያት ሂደት ሆኖ አንቺ እንደበለጥሽኝ አሁን ላይ ያለሽን ነገር አለመናገርሽ ወይም ደግሞ ለእኔ አለማሳወቅሽ ይሄ አሁን ላይ ያለው ነገር መደባበቃችን ያመጣው ነገር ነው እያለች እየነገረቻት ነበረ። ወይዘሪት ሜላት በነገሮቹ ግራ ተጋብታና ተደናግጣ እንደዛ እኮ አይደለም እያለች ለመናገር እንኳን አንደበቷን ሳታስጨርሳት እያንዳንዱ ነገር የምትፈልገውን ነገር ተናግራ ጥላት ነበር የወጣችው። እጅግ በጣም ተናዳ ነበረ። ስለዚህ መናሴን ከደጅ ይገናኙና ከመናሴ ጋር ተገናኝተው መናሴን ሁሉን ነገር ያለውን ነገር ታስረዳዋለች። ወይዘሪት ባዩሽ እያንዳንዱ ነገር እያለቀሰች ነበር የነገረችኝ ብሏታል መናሴ እና መታረቅ አለባችሁ ብሏታል። ወይዘሪት ሜላት የታያት ነገር ቢኖር ብዙ ነገሮች አልታያትም። የታያት እርግብ እንዳታኮርፍና በእርግብ ስም የተሰራ ምንም አይነት ቤት አለመኖሩን ይህንን ነገር ብቻ ነው ያሳሰባት። ሌላው ነገር አልታያትም። ወይዘሪት ሜላት በዚህ ከቀጠለች በጭፍን ወደ ጨለማው እየገባች ትሄዳለች። አቶ መስፍን ግን እጅግ በጣም ብቻውን ሆኖ ትግሉን ጀምሯል። ምክንያቱም እርግብን ራሱ አልጋ ክፍሏ ድረስ ሄዶ ለመጠየቅ ሞክሮ ነበረ። እኔ እኳ እኔን ልትጠይቀው የመጣህ መስሎኝ ነበር፣ አንተ ለካ እንደዚህ አይነት ጥያቄዎችን ለመጠየቅ ነው የመጣኸው ስትለው ነበረ። ምክንያቱ ደግሞ አቶ መስፍን በጣም በትጋት እየሰራ ይገኛል። እዚህ ቤት ውስጥ የገባውን ሰይጣን ማወቅ እንዳለበት ራሱን አሳምኖ ቆርጦ ተነስቷል ማለት ነው። ለሚጠይቃት ጥያቄ ወይዘሪት ባዩሽና አንቺ ከዚህ በፊት ትተዋወቃላችሁ እንዴ ብሎ ሲጠይቃት በማለት እጇን ወደ ኋላ አድርጋ ስትደነግጥ አያት። አትደንግጭ፣ አይዞሽ፣ ተረጋጊ በማለት ሲላት መደንገጧ ስለታወቃት እጅግ በጣም ተናዳ ይህን ጥያቄ ልትጠይቀኝ ነው አባዬ የመጣህ አውቃለሁኝ ብላ ስትተኛበት ነበረ እና አስቀይሜያታለሁ ብሎ ለወይዘሪት ሜላት ሲነግራት የወይዘሪት ሜላት እንደታወቀው እንደተለመደው መስፍኔ ላይ ስትጮህበት ነበረ። ሲጀመር አንተ ለሀና ያለህ እና ለእሷ ያለህ ልዩነት አለው ብላ እንደገና ነገ በጠዋት ተነስተህ ይቅርታ እንድትጠይቃት ስትለው ነበረ። ይሄ ይቅርታ ጥፋተኞች ይቅርታ እየተጠየቁ ጥፋታቸውን እያደሱ የሚመለሱበት ቤት ሆኗል የወይዘሪት ሜላት ቤት። እርግብና እንዲሁም ደግሞ ወይዘሪት ባዩሽ ባደረጉት ነገር ግራ ተጋብተውም ቢሆንም እርግብ ናት ስህተቱን የፈጸመችው። እርግብ በገዛ እጇ ወደ ማነቆ ውስጥ እየገባች ትገኛለች። ራሷ ባዘጋጀችው ወጥመድ ውስጥ ራሷ እየገባች ነው። እርግብ በድጋሚ ድንብላል ጋር ሄዳ ነበረ። ድንብላል ጋር ሄዳ የተናገረችው አንዳንድ ነገሮች ነበሩ። እዚህ ቤት እስካለሽ ድረስ አንዳች ነገር እኔ እቃ እንደፈተሽኩ ወይም እኔ ምንም እንዳደረግኩ እንዳታነፍሽ፣ ስለ እኔም ሆነ ስለ ባዩሽ አንድም ነገር እንዳትናገሪ በማለት በማስጠንቀቅ ስትናገራት ነበረ። ይሄኛውን እጅሽ ቆርጬ የጀመረችውን ባዩሽ እጅሽን ቆርጬ በዚህኛው እጅሽ አስታቅፍሻለሁ በማለት ማስፈራሪያዋን ስትጥልባት አይተን ነበረ። ይሄ ማለት ደግሞ ለባዩሽና እንዲሁም ደግሞ ለእርግብ ከለላ እንድትሆንላቸው ምንም አይነት ነገር እንደማታውቅ እዚህ ቤት ውስጥ ምንም አይነት ነገር እንዳልተፈጠረ ለማስመሰል መሞከር እንዳለባት አስጠንቅቃ አስረግጣ ማስጠንቀቂያ ነው እየነገርኩሽ ሳይሆን እያስጠነቀቅኩሽ ነው ብላታለች። ከዚህም ተከትሎ ተምቹ ላይ አሁን ላይ እጅግ በጣም ግራ አጋቢ ስሜት ውስጥ ላይ ነው ያለው። ፍቅር ይዞታል ወይስ አልያዘውም? ወይስ ደግሞ መወደድ በሱ ነው የተጀመረው? ከዚህ በቀደም አግኝቶት ወይም ደግሞ ሞክሮ ታይቶት የማያውቀው ነገር ስሜት እየተሰማው ይመስለኛል። በአሁኑ ላይ እጅግ በጣም ፈተና ውስጥ ነው ያለው። እናቴ ማስተዋወቅ አለብኝ ስትለው ነበር እርግብ። እርግብ ላስተዋውቅህ ነው እናቴን ተዘጋጅተና ብላ ስልኩን ደውላ ዘግታበታለች። እሱን እምቢ ምሽም ሳይል ነበረ በጆሮ ላይ ጠረቀመችበት። አጎትየውም ይህን እድል ማምለጥ እንደሌለበት ና ላለባብስህ ሲለው ይዞት ሲሄድ ነበር ያየ ነው። በዚህ አጋጣሚ ላይ የተምቹና እንዲሁም ደግሞ የእርግብ ግንኙነት ሀና ልታቅ በመሀል ትችላለች። ሀና ይህንን ነገር አወቀች ማለት እጅግ በጣም ከባድ ነው የሚሆንበት ለተምቹ። አንደኛ መስቀሏን ፎቶዋን ሰርቆ ለእርግብ በመስጠት እርግብ ልጅ ነኝ ብላ እዛ ቤት ከገባችበት ጊዜ ጀምሮ እጅግ በጣም ብዙ ነገሮች ተከስተዋል፣ ብዙ ነገሮች ሆነዋል። ይህንን የምታውቀዋ ሀና በዚህ ሰዓት ላይ ተምቹ እዛ ቤት ገብቶ ብታየው ደግሞ ምን ሊፈጠር ይችላል? ከሀና ጋር ያለው ነገርስ ምንድን ሊሆን ይችላል? እጅግ በጣም ይከብዳል ማለት ነው። በክፍል 74 ላይ የሚፈጠረው በጣም ብዙ ነገሮች ይኖራሉ ብዬ አስባለሁ። ተምቹ ወደዛ ቤት ሲሄድ ያልገጠመው ምን አለ ሊባል ይችላል። ከባድ ችግሮችን ያስተናግዳል። ምክንያቱም ይሄ ከባድ ችግር ማለት ለተምቹ ሀናን ፎቶዋን ሰርቋል።
በዛ ላይ ለሀና ጓደኛዋ ነው። በዛ ላይ ደግሞ በጣም ብዙ ነገሮችን አድርጓል። አሁን ላይ እርግብን ፍቅረኛ አድርጎ መቅረቡና ቤተሰቦቹን ከአሜሪካ እንደመጣ መስሎ መተዋወቁ ለምን እንዳስፈለገ እስካላወቀች ድረስ ሀና እጅግ በጣም ከተምቹ ጋር ኃይለኛ ጦርነት ውስጥ የሚገቡ ይሆናል። አቶ ኖላዊ በሆነ ባልሆነው ብዙ ነገሮችን ሚስጥር ለሀና እየተነፈሱላት ይገኛሉ። አንዳንዴ መያዝ ያለባቸውን ነገር እያመለጣቸው እየተሳሳቱ በቅርቡ እንደርስበታለን ያላትን ነገር ደጋግማ ስትጠይቃቸውና ስታፋጥጣቸው አይተናል። አቶ ኖላዊ በስህተትም ቢሆን አንዳንድ ጊዜ ከልጃቸው ጋር እንዲህ አይነት ነገሮችን እያወሩ መሳሳታቸውንም ነግረውት ነበረ። ለተምቹ አጎት እያንዳንዱ ነገር ሲነግሩትም አይተናል። የተምቹ አጎት በርትቶ እየሰራ ይገኛል። የእርግብን ፍቅረኛም ከዚህ እንድትወጣ ብሎ ገንዘብ በመስጠት ከሀገር እንድትወጣ ብሎት አስጠንቅቆታል። ተምቹ ሲሄድ ይሆን? ከሄደስ በኋላ የሜላትን ፊት እንዴት አድርጎ ሊያዩ ይችላል? ከዚህ ቀደም ሰላም ወይም ደግሞ ሌሎችም ሰዎች አይተውት የሚያውቁ ከሆነ ተምችን እንዴት አድርጎ ሊያመልጣቸው ይችላል? ወይስ ሌላ ሰውና ሌላ character ሌላ ገጽታ ይዞ ሊቀርቧቸው ይችላል? ቸር እንሰንብት። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ቀሪውን ደግሞ ቀጣይ ክፍሉን ደግሞ አብረን የምናይ ይሆናል። ባላችሁበት ሰላማችሁ ይብዛልኝ። Subscribe፣ like፣ share እያደረጋችሁ ቤተሰብ መሆናችሁን አትርሱ። እናመሰግናለን በድጋሚ።